ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 13 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአፋር ግንባር ወታደራዊ ድልና የመቀሌ ጉዳይ፣ የባህር በር ጉዳይና ኢትዮጵያ፣ አጠራጣሪው ምርኮኛ፣ የወለጋ ጥቃት መቀጠል፣ መስቀልና የጉራጌ ተቃውሞ፣ አነጋጋሪው ስርቆትና ሩሲያና አሜሪካ፣ ህወሓትና ኦነግ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። መከላከያ ሰራዊቱ ወደ ትግራይ ይገባል በሚል በስፋት እየተወራ ነው። መከላከያም ሆነ መንግስት ማረጋገጫ አልሰጠም። በአፋር ግንባር የሽብር ቡድኑ በከፈተው ጥቃት ከፍተኛ ኪሳራ እንደደረሰበት ታውቋል። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ የከፈተውን ጥቃት ተከትሎ በራያ ግንባር ጦርነት የቆመ ሲሆን፣ በአፋር ግንባር አሸባሪ ህወሓት የከፈተውን ጥቃት ተከትሎ የአፋር ልዩ ኃይልና መከላከያ ሰራዊት በአባላ ግንባር በወሰዱት መልሶ የማጥቃት እርምጃ የሽብር ቡድኑ ከፍተኛ ጉዳት እንደደረሰበት ዛሬ ከአካባቢው የሚወጡ መረጃዎች ይገልጻሉ። ጉዟችን ወደ መቀሌ ነው በሚል በስፋት በሰራዊቱ አባላት መካከል እየተወራ ሲሆን፣ ለመከላከያ ሰራዊቱ እንቀርባለን የሚሉ ምንጮችና የትግራይ ብልጽግና ፓርቲ ማህበራዊ አንቂዎች የመከላከያ ሰራዊቱ ግስጋሴ ወደ ትግራይ ነው፣ የመቀሌ ነዋሪዎች ቤታችሁን ለቃችሁ አትሂዱ፣ ተረጋግታችሁ ተቀመጡ በሚል አስተያየታቸውን በማህበራዊ ሚዲያ እስከ መጻፍ ደርሰዋል። ከመቀሌ በቅርብ ርቀት ላይ በምትገኘውና ወደ ትግራይ የእርዳታ እህል በስፋት በሚገባባት አባላ ከተማ በኩል ትላንት ተጨማሪ ጥቃት የከፈተው አሸባሪውና ወራሪው የህወሓት ኃይል ሙሉ ለሙሉ በሚባል ደረጃ የአፋር ልዩ ኃይልና ታጣቂዎች ከመከላከያ ሰራዊቱ ጋር ግንባር ፈጥረው በወሰዱት የመልሶ ማጥቃት እርምጃ ከፍተኛ ጉዳት እንዳደረሱበት ታውቋል። በራያ ግንባር የተቀዛቀዘውን ጦርነት ተከትሎ አሸባሪውና ወራሪው የህወሓት ኃይል በቁጥጥሩ ስር ባሉ ራያ ቆቦን ጨምሮ በራያ የገጠር አካባቢዎች እየፈጸመ ያለው የሰብአዊ መብት ጥሰት ተጠናክሮ መቀጠሉንና በርካታ ወጣቶችን ከግድያ የተረፉትን እያፈነ መውሰዱን ከአካባቢው የሚወጡ ተጨማሪ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ በአዲስ አበባ ነዋሪ የሆኑ የትግራይ ተወላጆች ለአሜሪካ State Department በጻፉት ደብዳቤ አሸባሪውና ወራሪ የህወሓት ኃይል የከፈተውን ጥቃት ተቃውመው በአሜሪካ የወቅቱ አስተዳደር በኩል ህወሓትን የመደገፍና በመንግስት ላይ እየተደረገ ያለውን ጫና በመቃወም ቅሬታቸውን ገልጸዋል። የሶስተኛው ዙር ወረራን የጀመረው ህወሓት መሆኑን የትግራይ ተወላጆቹ ደብዳቤ ገልጾ የህወሓት አመራሮች በሰላምና ድርድር ስም ጊዜ ለመግዛት ካልሆነ በስተቀር የሰላም ፍላጎት እንደሌላቸው በተግባር መረጋገጡንም ጠቅሰዋል። ይህ በእንዲህ እንዳለ የቀድሞው የትግራይ ብልጽግና ፓርቲ ሊቀመንበር ነብዩ ስሁል ሚካኤል ለትግራይ ህዝብ በትግርኛ ቋንቋ ባቀረበው ጥሪ የህወሓትን የወረራ ጥሪ የትግራይ ህዝብ እንዲቃወምና ለመብቱ እንዲነሳ ልጆቹን ለሽብር ቡድኑ እንዳይገብር ጥሪ አቅርበዋል። የህወሓት አመራሮች አጣብቂኝ ውስጥ መግባታቸውን የገለጸው የቀድሞው የትግራይ ብልጽግና ፓርቲ ሊቀመንበር ህወሓት የዛሬ 2 ዓመት የማያዋጣውን ጦርነት በጭካኔና በሞኝ መንገድ ሲቆሰቁስ ጀግናው የመከላከያ ሰራዊት በወሰደው አስደናቂ የጸረ ማጥቃት እርምጃ ትግራይን በ3 ሳምንታት ብቻ ነጻ በማውጣት የላቀ ጀግንነቱን ማስመስከሩንም በማስታወስ በዚያን ጊዜ ህወሓት ከመቀሌ ሲሸሽ የመቀሌ 70 እንደርታ ህዝብን በቅርበት ሆኖ ሊወጋኝ ይችላል ብሎ በመስጋቱ አንድ የውሸት ዜና በመንዛትና የፈንጠዝያ ግርግር በመፍጠር ሾልኮ ወደ ቆላ ተንቤን ለመሸሽ ተገዶ ነበር ሲል የነበረውን ሁኔታ አስታውሷል። ይህ የውሸት ዜና ጀነራል ባጫ ደበሌ ተማረከ የሚል ነበር። በጊዜው ዜናው እውነት የመሰለ የስርዓቱ ጀሌ ሲያስጨፍር፣ ህዝቡ ደግሞ የዜናውን እውነታ ሲያጣራ ህወሓት ለዓመታት ከዘረፋት መቀሌ ከተማ ውልቅ ብሎ ሄዷል። አሁን የሚሰራ የማጭበርበሪያ ድራማና የሚዘናጋ ህዝብ ያለ አይመስልም። ህወሓት እንኳን በኋላ ለመመለስ አሁን ከተሞችን ለመልቀቅ ሰቀቀን ሆኖበታል። በጉያ ሆኖ ያደማውን ህዝብ ማዕበል ሆኖ ሊውጠው ደርሷል በማለት ህዝቡ በህወሓት ላይ ያለውን ቅሬታ ጭምር ለመግለጽ ሞክሯል። ነብዩ ስሁል ከትግራይ ብልጽግና ፓርቲ ሊቀመንበርነት ለትግራይ ህዝብ የምችለውን አስተዋጽኦ ማድረግ አልቻልኩም፣ እጸጸታለሁ በሚል ስልጣኑን በይፋ መልቀቁን ማሳወቁ ይታወሳል።
ኢትዮጵያን ጨምሮ በዓለማችን ላይ የባህር በር አልባ የሆኑ አገራት አሜሪካ ውስጥ ለስብሰባ መቀመጣቸው ተሰማ። በኒውዮርክ አሜሪካ እየተካሄደ ከሚገኘው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ ጎን ለጎን ኢትዮጵያን ጨምሮ የባህር በር የሌላቸው ታዳጊ አገራትም የጋራ የምክክር መድረክ መፍጠራቸው ተሰምቷል። እነዚህም ተሰብሳቢ የባህር በር አልባ አገራትም እየገጠማቸው ለመጣው ወቅታዊ ችግርና የመፍትሄ ሀሳቦች ዙሪያ መምከራቸውም የልምድ ልውውጥ ማድረጋቸውም ታውቋል። በስብሰባው ላይ ኢትዮጵያን ወክለው የተገኙት በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅት ጉዳዮች ዳይሬክቶሬትም ጀነራል የሆኑት አቶ አየለ ሎሬ የባህር በር የሌላቸው አገራት በኮቪድ-19 ወረርሽኝ፣ የአየር ንብረት ለውጥ፣ በምግብ፣ በኢነርጂና በፋይናንስ ቀውስ እየተፈተኑ እንደሚገኙ ለታዳሚዎቹ አብራርተዋል። ኢትዮጵያ የ10 ዓመት የልማት እቅድ አዘጋጅታ በድህነት ቅነሳ፣ ስራ ፈጠራ፣ መዋቅራዊ ለውጥ፣ ሰላምና መልካም አስተዳደር ለማሻሻል እየሰራች መሆኗን አቶ አየለ አክለው ገልጸዋል። ከ115 ሚሊዮን በላይ ህዝብ ያላት ካለፈው 40 ዓመት ወዲህ የባህር በር አልባ የሆነችው ኢትዮጵያ ለወደብ ኪራይ ከፍተኛ ወጪ የምታወጣ ሲሆን የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ወደብ ማለት ለእኛም ሸቀጥ ነው፣ ኤርትራ ብትፈልግ ወደቦቿን ግመል ታጠጣበት ማለታቸውን ተከትሎ ኢትዮጵያን ነጋዴዎች ለከፍተኛ ወጪ መዳረጋቸውን በተለያዩ ጊዜያት መዘገባችን አይዘነጋም። በዓለማችን ላይ ኢትዮጵያን ጨምሮ 44 ሀገራት የባህር በር አልባ መሆናቸውን መረጃዎችም ይገልጻሉ።
አርበኛ ዘመነ ካሴን እስር ተከትሎ ከተለያዩ አቅጣጫዎች ተቃውሞዎች እየተሰሙ ነው። በባህር ዳር በባለስልጣናት ዘንድ ስጋት መንገሱም ታውቋል። የአማራ ህዝባዊ ኃይል ፋኖ የአማራ ህዝብ የህልውና ስጋት የወለደው አደረጃጀት ነው። ህዝባዊ ኃይሉ ነባሩን የፋኖ ፍልስፍናና ተግባር ከጊዜውና ከትግሉ ጋር መሆኑን በመጥቀስ በታጋይ ዘመነ ካሴ ላይ የፋኖ አደረጃጀትን ህገወጥን በማድረግ የተወሰደው የእስር እርምጃን በመቃወም መግለጫ ያወጣ ሲሆን ተመሳሳይ መግለጫዎች ከተለያዩ የፋኖ አደረጃጀቶች ይፋ ሆነዋል። ህዝቡ ከተደጋጋሚ ጥቃት መትረፍና ዓለም አቀፍ ተደማጭነት ማግኘት የሚችለው ራሱን ከጥቃት የሚከላከልበት ጉልበት ሲፈጥርና አንድነቱን የሚሸረሽሩ ድርጊቶች በጋራ በማውገዝና መታገል ሲችል መሆኑን በመገንዘብ አርበኛ ዘመነ ካሴ ከእስር እንዲፈታ ሁሉን አቀፍ ትግል እንዲያደርግ ጥሪ እናቀርባለን ያለው የአማራ ህዝባዊ ኃይል ፋኖ የክልሉ መንግስት ልዩነትን በጠረጴዛ ዙሪያ መፍታት ለአማራ ህዝብ ትግል የማይተካ ሚና ያለው መሆኑን እንዲገነዘብም ጥሪ አቅርበዋል። በድርድር ሽፋን ያፈነውን አርበኛ ዘመነ ካሴን በአስቸኳይ በመፍታት ለህዝብ ጥያቄና ለሀገር ሰላም ከፍ ያለ ዋጋ እንዲሰጥ እግረ መንገዱን የፖለቲካ ልዩነት አጥር ያልገደበው አዲስ መንገድ እንዲከተል ጥሪ እናቀርባለን ብለዋል። መላ አደረጃጀታችን አመራሮች፣ አባላትና ደጋፊዎች አርበኛ ዘመነ ካሴን ጨምሮ ያለ ህጋዊ ምክንያት የታሰሩ ሁሉም የአማራ ህዝብ ታጋዮችን ለማስፈታት የምናደርገውን ትግል እንደከዚህ በፊቱ ስክነትና ብልህነት ያልተለየው እንዲሁም የህዝባችንን አንድነት አደጋ ላይ የማይጥል እንዲሆን ኃላፊነት በተሞላበት መንገድ እንድትንቀሳቀሱ ጥሪ እናቀርባለን ብሏል። የተነሳንበትና መስዋዕትነት የከፈልንለትን ዓላማ እንደመሆኑ መጠን የአማራ ህዝብ እረፍት የሚያገኝበትን ሀገራዊ መደላድል በመፍጠር በኩል በነቢብም ሆነ በገቢር የሚኖረንን ሁለንተናዊ ሚና አጠናክረን የምንቀጥል መሆኑን እናረጋግጣለን በማለት የአማራ ህዝብ ህልውና በጠንካራ ህዝባዊ ተጋድሎ ይረጋገጣል ሲል የአማራ ህዝባዊ ኃይል ፋኖ ባወጣው መግለጫ ጥሪ አቅርበዋል። ዛሬ በርካታ የአማራ ክልል ወጣቶች ከተለያዩ አቅጣጫዎች ዘመነ ካሴ ወደ ታሰረበት ባህር ዳር ሰባታሚት እስር ቤት በመሄድ ጠይቀው አጋርነታቸውን የገለጹ ሲሆን ባለስልጣናት ይህንኑ ተከትሎ ስጋት ውስጥ መግባታቸው ታውቋል። የዘመነ ካሴ እስር ከተፈጸመ በኋላ በባህር ዳር የኮሚኒቲ ፖሊስ ኃላፊው መገደል፣ የአማራ ክልል ባለስልጣናት በድርድር ስም ዘመነ ካሴን ማሰራቸው ይፋ መሆኑን ተከትሎ ከተለያዩ አቅጣጫዎች እየቀረቡ ያሉ ወቀሳዎችን መሰረት በማድረግ የገዢው አማራ በክልሉ ገዢ ፓርቲ የሆነው አማራ ብልጽግና ፓርቲ አመራሮች ስጋት ላይ መውደቃቸውን ከባህር ዳር የሚወጡ መረጃዎች ይገልጻሉ። አንዳንድ በጉዳዩ ላይ ባለስልጣናቱ ወደ ቀልባቸው እንዲመለሱ ጥረት የሚያደርጉ ወገኖች በተለይም ዘመነ ካሴን አፍኖ ለፌዴራል መንግስት አሳልፎ ለመስጠት የሚደረገው እንቅስቃሴ እንዲቆም በምትኩ ዘመነን በድርድር ስም ማሰራቸው አግባብ እንዳልሆነና እንዲፈቱ ጥያቄ ቢያቀርቡም ትዕዛዝ የመጣው ከፌዴራል መንግስት ስለሆነ እኛ መወሰን አንችልም የሚል የክህደት ምላሽ መስጠታቸውም ታውቋል። ይህ በእንዲህ እንዳለ የይፋት ካራቆሪ አካባቢ ጥቂት ወጣቶችና ታዳጊ ልጆች አደባባይ ወጥተው ዘመነ ካሴ ከጎንህ ነን በሚል ድጋፋቸውን ገልጸዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት ሶስተኛ ዙር ጦርነቱን እንደጀመረው እታገለታለሁ የሚለው የትግራይ ህዝብንም የሰብአዊ እርዳታ እንዳያገኝ በመከላከል ህፃናትን ሳይቀር ወደ ጦርነት በመማገድም ለህዝቡ ደንታ እንደሌለው በቅርቡ ከአሸባሪው ቡድን አምልጦ እጁን ለጣምራ ኃይሉ የሰጠው የሽብር ቡድኑ ጋዜጠኛ አጋለጠ። ጋዜጠኛ ፍጹም ጸጋይም ለዜና ሰዎች በሰጠው መግለጫ የትግራይ ህፃናትና ወጣቶች እየታደኑ ወደ ውጊያም እንዲገቡ ይደረጋሉ፣ ወደ ኋላም እንዳይመለሱ አሸባሪው ቡድን ገዳይ ስኳዶችን አዘጋጅቶ በጥይት ያለ ርህራሄ ይጨፈጭፋቸዋል። የሚዋጉትም ከፊትና ከኋላም በጥይት ተከበው ሞትን ብቸኛ አማራጭ አድርገው እንዲዋጉ ይገደዳሉ። ለአሸባሪ ቡድን ትዕዛዝ አሻፈረኝ ያሉ ወጣቶች በህወሓት አመራሮች ሲገደሉ በአይኔ ተመልክቻለሁ ሲል ጋዜጠኛ ፍጹም እማኝነቱን ሰጥቷል። ከአሸባሪው ቡድን አምልጦ ወዶ ገብ የሆነው ጋዜጠኛ ፍጹም አሸባሪው ቡድን ህወሓት የትግራይ ህዝብን ከረሃብ ከሞት አልታደገውም፣ ህዝቡ ሐሳቡን ብሶቱን እንዳይገልጽ በህወሓት አመራር አይፈቀድለትም። በትግራይ ክልል የሚገኙ ሚዲያዎችም ስለ ትግራይ ወቅታዊ ሁኔታዎች የሚናገሩትና ነባራዊ ሁኔታ ፍጹም የተለያዩ ናቸው። የትግራይ ህዝብ ከዚህ የከፋ ችግር ስለማያገጥመው ማንኛውን መስዋዕትነት ከፍሎ ራሱን ከሽብር ቡድኑ አፈና ነጻ ሊያወጣ የግድ ይላል ሲል ጋዜጠኛ ፍጹም ጸጋይም ጥሪ አቅርቧል። የአሸባሪው ህወሓት ቃል አቀባይ ጌታቸው ረዳም ከአብይ አስተዳደርና ከአጋሮቹ እንደዚሁም ከኤርትራ በኩል ተሰንዝሮብናል ላለው ሰሞነኛ ወረራም የትግራይ ህዝብ ለዳግም እልቂት ክተት መጥራቱን መዘገባችን ይታወሳል።
በኦሮሚያ ክልል ዛሬም ግድያው እንዳልቆመ ተገልጿል። የኦነግ ጦር ዛሬም ጥቃት ማድረሱ ተገለጸ። ኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ የወረዳ ከተማ ውስጥ መንግስት ኦነግ ሸኔ የሚላቸው ራሳቸውን የኦሮሞ ነጻነት ጦር የሚሉት ታጣቂዎች ዛሬም ጥቃት ማድረሳቸውን የዓይን እማኞችን ጠቅሶ DW ዘግቧል። በአጎራባች ወረዳዎች በተለይም ኪረሙ ወረዳ ውስጥ ዛሬም የተኩስ ድምጽ የሚሰማ መሆኑን ነዋሪዎች የገለጹ ሲሆን በአካባቢው ውጥረት እንደሰፈነና ግድያውን መቀጠሉ ነዋሪዎችም ተናግረዋል። የጣቢያው አዲስ አበባ ወኪል ጋዜጠኛ ስዩም ጌቱ ስለ ጥቃቱና የነዋሪዎች ስጋት ከሆሮ ጉዱሩ ወለጋ የጸጥታና አስተዳደር እንዲሁም ከኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረገው ጥረት እንዳልተሳካም ጠቁሟል። በትላንትናው ዕለት በአካባቢው የአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት አስመልክቶ መንግስት እንዲደርስላቸው ተደጋጋሚ ጥሪ ያደርጉ የነበረ ሲሆን ዛሬም ድረስ በአካባቢው የመንግስት የጸጥታ ኃይል እንደሌለ ከአካባቢው የወጣ ተጨማሪ መረጃ ይገልጻል። ከኪረሙ ወረዳ አስተያየታቸውን ለDW የሰጡ ነዋሪ የሟቾች ቁጥር 15 መድረሱን የገለጹ ሲሆን በጥቃቱ ስለተገደሉና ስለቆሰሉ ሰዎች ብዛት ከገለልተኛ ወገን ማጣራት አልቻልኩም ብሏል። ጥቃቱ የወረዳውን ከተማ በመቆጣጠር ብሔር ላይ ያነጣጠረ ጥቃት መፈጸሙን፣ ሰላማዊ ዜጎችን የማፈናቀል ጥቃቱን የከፈቱት ትላንት ማለዳ ከ12 ሰዓት ጀምሮ ሲሆን የዓይን እማኞች ትላንት ከሰዓት እንደገለጹት በታጣቂዎችና በአካባቢው ሚሊሻ መካከል የሚደረገው የተኩስ ልውውጥ ከጠዋት ጀምሮ ቀጥሎ እንደነበር፣ በአካባቢው ውጥረት እንደነበር ገልጸዋል። የመከላከያ ሰራዊቱ አካባቢውን ለቆ መውጣቱን ተከትሎ የኦሮሚያ ልዩ ኃይል አካባቢውን ጸጥታ ያላስከበረ ሲሆን በአሁኑ ወቅት ምንም አይነት የመንግስት የጸጥታ ኃይል በአካባቢው ባለመኖሩ ብሔር ተኮር ጥቃቱና ማፈናቀሉ ተባብሶ ሊቀጥል እንደሚችል ዛሬ መንግስት ይድረስልን የሚሉ ተጨማሪ ጥሪዎች ከአካባቢው እየወጡ ነው። በኦሮሚያ ክልል የሚፈጸም ብሔር ተኮር ጥቃት በኦሮሞ ብልጽግና ፓርቲ አመራሮች ጭምር ከጀርባ እንደሚደገፍና ኦነግ ሸኔ የሚለው እንቅስቃሴ በተለያዩ አመራሮች በአራት ተከፋፍሎ አመራር እየተሰጠው ሲሆን ከዚህ ውስጥ ኢንቨስተሮችና የኦሮሚያ ክልል ባለስልጣናት የሚያዙት የሸኔ ክፍል ጭምር እንዳለ ብዙዎች የሚያውቁት በጃልማሮ የሚመራው የኦነግ ጦር እንዲሁም እስልምና ሃይማኖትን መሰረት ያደረገ የአክራሪ እንቅስቃሴ አካል የሆነ የኦነግ ጦር ክንፍ እንዳለ ጭምር እየተገለጸ ነው።
የጅማ ዩኒቨርሲቲ በመማርና ማስተማር ሂደት ዙሪያ ግድፈት ያዘለ የመማሪያ ሰነድ ለተማሪዎች አዘጋጅቷል ያላቸውን ሁለት ባልደረቦቹ ለጊዜው ከስራ ማገዱን አስታወቀም። የዩኒቨርሲቲው ፕሬዝዳንት ጀማል አባፊጣም ዶክተር ለዜና ሰዎች እንደገለጹት በ sociology department ውስጥ የ2022 ኤሮፓ አቆጣጠር የህብረተሰብ ምንጭ የእድገትና አደረጃጀት ጥናት ወይም በእንግሊዝኛው Sociology of Ethiopia የርቀት ትምህርት distance learning program ላይ በተለይ በገጽ 48 እና 49 አምድ ላይ ስለ ኦሮሞ ብሔር በኢትዮጵያ ውስጥ አሰፋፈር በተመለከተ የቀረበው ኦሮሞዎች የቀደምት አማራዎች መሬትን ወስደዋል፣ በኦሮሞ ማህበረሰብ ዘንድ የአስተዳደር ስልት ሆኖ የሚታወቀው የገዳ አስተዳደር ገዳ system ለሴቶች ክብር አይሰጥም የሚለው አገላለጽ በማህበራዊ ገጾች ከፍተኛ ቅሬታ ማስነሳቱን ተከትሎ የመማሪያ ጽሑፉን ያሰናዱት ሁለት የዩኒቨርሲቲው ከፍተኛ ባለሙያዎች ከትላንትናው ሐሙስ ጀምሮ ለጊዜው ከስራቸው ታግደው ጉዳያቸው እየተጣራ መሆኑን የዩኒቨርሲቲው ፕሬዝዳንት አስታውቀዋል። እንደ ዩኒቨርሲቲው ፕሬዝዳንት ጀማል አባ ፊጣ ገለጻ የአስተምህሮት ግድፈትም ታይቶበታል የተባለው የህብረተሰብ ምንጭ ወይም ሶሺዮሎጂ ትምህርት መጽሐፍም ተሰበስቦ ውድቅ እንዲሆን ተደርጓል። ሌሎችም መጽሐፍትም ተመሳሳይ እንከን እንዳይፈጠርባቸው ዳግም እየተገመገሙ ይገኛሉ ብለዋል። የእገዳ ሰለባ የሆኑት ሁለቱ የዩኒቨርሲቲው ምሁራን ለጽሁፋቸው ግብዓት የተጠቀሙበት ማጣቀሻ የዩኒቨርሲቲ ሆነ እነርሱ ለጊዜው አልገለጹም። በኢትዮጵያ ውስጥ ካለፈው 30 ዓመት ወዲህ አንድነትን ከሚያጎሉ ልዩነትን የሚፈጥሩ አስተምህሮቶችም ያካተቱ የመማሪያ መጽሐፍት ከአንደኛ ደረጃ አንስቶ እስከ ከፍተኛ ደረጃ መሰራጨታቸው ትውልዱ እውነተኛና ትክክለኛ ግንዛቤ እንዳያገኝ ማድረጉ፣ ለአብነት ያህል በአማራ ክልል ጎንደር ውስጥ የሚገኘው የራስ ደሸን ተራራ የትግራይ ክልል ግዛት ነው ተብሎ ለተማሪዎች የቀረበበት አስተምህሮት የቅርብ ጊዜ የኢትዮጵያ አሳዛኝ ገጠመኝ ሆኖ መዘገቡ ይታወሳል።
የመስቀል በዓልን ምክንያት በማድረግ የጉራጌ ብሔር ተወላጆች ፍትሐዊውን የክልል ጥያቄ እንዲደግፉ ማህበራዊ አንቂዎች ጥሪ እያቀረቡ ይገኛል። የጉራጌ ሕዝብ በህጋዊ መንገድ ያቀረበውን የክልልነት ጥያቄ በኃይል ለመደፍጠጥ የሚሞክረው ገዢው ብልጽግና ፓርቲ እርምጃን ሁሉም ሊቃወም ይገባል። በተለይም ከጉራጌ ዞን ውጪ የሚኖሩ የአካባቢው ተወላጆች የመስቀል በዓልን ምክንያት በማድረግ ወደ አካባቢው በስፋት መምጣታቸውን ተከትሎ በሁሉም የሚያደርጓቸው ማህበራዊ እንቅስቃሴዎች ላይ ፍትሐዊ የሆነውን የጉራጌ ክልልነት ጥያቄና ለጉራጌ ሕዝብ ሲሉ መስዋዕትነት የከፈሉና ታስረው አላግባብ ሰሞኑን የተፈቱ ጀግኖችን እንዲያወድሱ፣ የቀሩ በስር ላይ የሚገኙ እንዲፈቱ እንዲጠይቁና በተለይም ከስልጣናቸው አላግባብ ከህዝቡ ጋር በመሆናቸው የተነሱ አመራሮችን አጋርነታቸውን እንዲያሳዩ ጥሪ እየቀረበ ይገኛል። መጪው የመስቀል በዓል በድምቀት ከሚከበርባቸው የሀገራችን አካባቢዎች አንዱ በጉራጌ ዞን ውስጥ በተለይም በባህላዊ መንገድ የሚደረጉ የተለያዩ የአደባባይና የቤት ውስጥ ዝግጅቶች ላይ የጉራጌ ክልልነት ጥያቄ ግንባር ቀደም አጀንዳችን ሊሆን ይገባል ሲሉ እነዚሁ ማህበራዊ አንቂዎች ጥሪ እያቀረቡ ሲሆን፣ ካሁኑ ወደ አካባቢው የሚንቀሳቀሱ እጃቸውን እያመሳቀሉ ለፍትህ ጥያቄያቸውን እያቀረቡ በሰላማዊ መንገድ የቀረበው ጥያቄ ተቀባይነት እንዲያገኝ እንቅስቃሴ የጀመሩ ሲሆን በተለያዩ ማህበራዊ ሚዲያዎቻቸው ይህንኑ እያስተጋቡ ይገኛል። ይህ በእንዲህ እንዳለ ትላንት የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ባወጣው መግለጫ ላይ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጉራጌ ዞን የተፈጸመው የሰብአዊ መብት ጥሰቶችን አስመልክቶ የጠቀሰ ሲሆን በጉራጌ ዞን ምክር ቤት ከአጎራባች ዞኖች ልዩ ወረዳ ጋር አንድ ላይ በክልልነት እንዲደራጅ በመንግስት የቀረበውን ሀሳብ ውድቅ ማድረጉን በማስታወስ ዞኑ በኮማንድ ፖስት ስር እንደሆነ የክልል አደረጃጀት ጥያቄ ተከትሎ ከነሐሴ 14 ቀን 2014 ዓ.ም ጀምሮ 7 አመራሮችና 12 ወጣቶች መታሰራቸውን፣ መስከረም 10 እና 11 2015 ዓ.ም የታሰሩ ሰዎች በሙሉ መለቀቃቸውን ኢሰመጉ ከአካባቢው ባሰባሰበው መረጃ ለመረዳት መቻሉን ገልጿል። ገዢው ብልጽግና ፓርቲ የጉራጌ ዞን በህጋዊ መንገድ የክላስተር አደረጃጀትን አልቀበልም በማለት የሰጠውን ውሳኔ ወደ ጎን በማድረግ እስከ ፌዴሬሽን ምክር ቤት ድረስ የቀረበውን ጥያቄ ባለመቀበል በነባሩ የደቡብ ክልል ስር እንዲቀጥል የሰጠው ውሳኔ ዛሬም በህዝቡ ተቃውሞ እያስከተለ ሲሆን፣ በሌላ በኩል የክላስተርን አደረጃጀት ደግፈዋል የተባሉ ዞኖች፣ ልዩ ወረዳዎችና ከተሞችን ያካተተው አንድ ቡድን ህዝበ ውሳኔ ተደርጎ አዲስ ክልል እንዲቋቋም መፈቀዱ ቅሬታ እንዳስነሳ ተደጋግሞ ተዘግበዋል። ይህ በእንዲህ እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የመስቀል ደመራ በዓልን መንፈሳዊ ይዘቱን በጠበቀ መንገድና ክርስቲያናዊ በሆነ ስነ ምግባር እንዲያከብሩ ጥሪ አቅርባለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የ2015 ዓ.ም የመስቀል ደመራ በዓልን አስመልክቶ ለመገናኛ ብዙሃን በሰጡት መግለጫ የመስቀል ደመራ በዓል ያለምንም የጸጥታ ችግር በሰላም እንዲከበር ቅድመ ዝግጅት መደረጉን ገልጸዋል። በቤተ ክርስቲያኗ በኩል የተለያዩ ኮሚቴዎች ተቋቁመው ከመንግስት የጸጥታ አካላት ጋር በቅንጅት እየተሰራ እንደሆነ አስረድተዋል። በበዓሉ ላይ ፖለቲካዊ ይዘት ያላቸው ሃይማኖትን ከሃይማኖት የሚያጋጩ መልእክቶችና አርማዎችን ይዞ መግባት የተከለከለ መሆኑን ተገልጿል። ባለፉት ጥቂት ዓመታት በተለይም የተለያዩ ኦርቶዶክስ እምነት የአደባባይ በዓሎችን ተከትሎ ፖሊስ ያልተፈቀደ ባንዲራ ይዛችኋል በሚል የተለያዩ ጥቃቶችን ሲፈጽም የነበረ ሲሆን የጥምቀት በዓልን ምክንያት በማድረግ ባለፈው ዓመት በአዲስ አበባ ወይበላ ማርያም ታቦተ ሕጉ በሚገባበት ወቅት የኦሮሚያ ፖሊስ በወሰደው ጥቃት 3 ወጣቶች መገደላቸው ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በማንነታቸው ሳቢያም ለዘመናት በሰላምና በአንድነት ከኖሩበት የኦሮሚያ ክልል ወለጋ አካባቢ በኦነግ ሸኔ ታጣቂዎች ከደረሰባቸው ጥቃት የአማራ ብሔር ተወላጆች መካከል ለወሬ ነጋሪት ተርፈው በሰሜን ሸዋ ደብረ ብርሃን መጠለያ ካምፕ የሚገኙ በሺህ የተቆጠሩ ተፈናቃዮች ዛሬም የወገን ድጋፍን ይሻሉ። ሰሞኑን ወደ ስፍራው የተጓዘው የአሜሪካ ራዲዮ የእንግሊዝኛው ፕሮግራም አዘጋጅ ሄነሪ ዊልከንስ ካነጋገራቸው ተፈናቃዮች መካከል አንዷ የሆኑት ዘይነብ አሊ ሰኢድ ኢድ ሁለት ልጆቼን አማራዎች በመሆናቸው ብቻ በኦነግ ሸኔ ታጣቂዎች ተገደሉብኝ፣ ዛሬ ለስደት ተዳርጌያለሁ ሲሉ ምሬታቸውን ገልጸዋል። ዘርና ብሔር ሳንቆጥር ለዘመናት አብረን በልተናል ጠጥተናል የሚሉት የወይዘሮ ዘይነብ እህት ሀዋም በበኩላቸው የጥቃቱ ሰለባም ከመሆናችን በቀር የምናውቀው ነገር የለም፣ ወንጀላችን ቢነገረን ኖሮ አካባቢውን በቅድሚያ ለቀን እንሰደድ ነበር ሲሉ ስር የሰደደው የዘርና የጥላቻ ፖለቲካ ውጤትን አምርረዋል። እንደ ሰብአዊ መብት ተሟጋቾች እምነት በሰሜን ኢትዮጵያ ከተከሰተው ጦርነት ጋር ባልተናነሰ በኦሮሚያ ክልል የሚታየው ቀውስም ለማዕከላዊ መንግስቱ ሌላኛው የህልውና ስጋት ነውም ተብሏል። የቻይና ካምፕ እየተባለ በተለምዶ በሚጠራው የደብረ ብርሃን የስደተኞች መጠለያ ካምፕ ውስጥ የሚገኙ የአማራ ብሔር ተፈናቃዮች ቁጥር ከ15,000 በላይ መድረሱን የሚናገሩት የተፈናቃዮችን ጉዳይ የሚከታተሉት አብዮት ጥላሁን በአጠቃላይ ከ37,000 በላይ ለሚቆጠሩ የወለጋ ተፈናቃዮች የእርዳታ አቅርቦት በጣም አስቸጋሪ በመሆኑ ተገቢውን ትኩረት እንዲደረግላቸው እንማጸናለን ብለዋል። በኦሮሚያ ክልል ውስጥ የመረጃ እጦት በመኖሩ በሰው ሰራሽ ችግር ሳቢያም የተጎዱ ወገኖች ቁጥራቸውና ትክክለኛ ስፍራውን ለማግኘት አስቸጋሪ መሆኑን ቪኦኤ አክሎ ዘግቧል።
ከአማራ ክልል ኦሮሞ ብሔረሰብ አስተዳደር ውስጥ የሄዱ የኦነግ ሸኔ አባላት ከህወሓት ጋር ተሰልፈው ሲዋጉ መማረካቸው ተገለጸ። አሸባሪውና ወራሪው የህወሓት ኃይል ከዚህ ቀደም ያደረጋቸው ወረራዎችንም ተከትሎ መንግስት ኦነግ ሸኔ ከሚለው ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው የኦነግ ጦር ጋር በተለያዩ ግንባሮች ውጊያ ማድረጋቸውና አብረው መሰለፋቸው ሲገለጽ የቆየ ሲሆን ዛሬ መንግስት ይፋ እንዳደረገው ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎችን መመልመሉን እነዚህ እጃቸውን የሰጡ ታጣቂዎች ማስረዳታቸው ተገልጿል። ወደ ትግራይ በማምራት ለወራት ወታደራዊ ስልጠና የወሰዱት የኦነግ ሸኔ ታጣቂዎች በመጨረሻም ከትህነግ አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራ ክልል ላይ ወረራ ሲፈጸም መሳተፋቸው ይህንኑ ተከትሎ ተማርከው ቃላቸውን መስጠታቸው ተገልጿል። ዓላማ ለሌለው ጦርነት ህይወታቸውን መገበር እንደሌለባቸው የተረዱት የሽብርተኛው ሸኔ አባላት ግን መሽለኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸውን መንግስት ይፋ አድርጓል። ሰራዊቱ በተገቢው መንገድ እየተንከባከባቸው ነው የተባሉት የሸኔ አባላት አብዱ አሊ መሐመድ ከነዚህ የሸኔ ታጣቂዎች መካከል አንዱ መሆኑም ተጠቅሷል። አብዱ ትህነግ ባለፈው ዓመት የአማራና የአፋር ክልል አካባቢዎች በወረራ ሲይዝ ከቡድኑ ጋር የተቀላቀለ የሽብርተኛው ሸኔ አባል መሆኑን መግለጹ ተገልጿል። ትህነግ በመከላከያ ሰራዊት ብርታት ከያዛቸው ቦታዎች ሲለቅ ከሚሴን ከተማ ለቆ መሄዱና በከሚሴ መንግስት የሰራተኛ እንደነበር የተናገረው አብዱ ከቡድኑ ጋር ወደ መቀሌ ማምራቱን አስረድቷል። በትግራይም ከበርካታ የሸኔ አባላት ጋር ስልጠና መውሰዱን በመግለጽ ትህነግ ለሶስተኛ ዙር ወረራ ታጣቂዎቹን ሲያሰማራ እርሱና ጓደኞቹን አብሮ ወደ ጦርነት ማሰማራቱም ተገልጿል። እጁን ለመከላከያ ሰራዊት ከሰጠ በኋላ የጥፋት ቡድኖቹ ሸኔና ትህነግ መጠቀሚያ መሆኑን በጸጸት መናገሩንም ይኸው የመንግስት መረጃ ይገልጻል። ይህ በእንዲህ እንዳለ በተለያዩ ግንባሮች ሰሞኑን የተደረገውን ውጊያ መሰረት አድርጎ ከተማረኩ የአሸባሪ ህወሓት ትህነግ ታጣቂዎች መካከል በትግራይ አንድም ወጣት እንዳይቀር ለጦርነት እየመለመለ መሆኑን፣ የእርዳታ ምግብ ከህዝብ ተቀምቶ ለታጣቂው እንደሚውልና እኩይ ዓላማውን የሚደግፉ የሸኔ አባላትንም በዚሁ መሳተፋቸውን፣ በወረራ በያዛቸው አካባቢዎች በርካታ ሰብአዊ መብት ጥሰቶች መፈጸሙን ለመከላከያ ሰራዊት እጃቸውን የሰጡ የሽብር ቡድኑ ታጣቂዎች ገልጸዋል። ድንኩል እየተባለ የሚጠራው የሽብር ቡድኑ አዋጊ ያጅብ የነበረው ጎይቶም ወልዳረጋይ እጁን ለመከላከያ ሰራዊት ከሰጠ በኋላ እንደተናገረው የትህነግ አመራሮች ወደ ማሰልጠኛ ያልገባን ወጣት እየገደሉ እንደሚገኝ ገልጸዋል። ቡድኑ ለህዝብ የሚላኩ የእርዳታ ምግብና ድጋፎችን ለታጣቂዎቹ እየዋለ የትግራይን ህዝብ እያጎሳቆለ መሆኑን ወጣት ጎይቶም መግለጹን የጠቀሰው መንግስት የትግራይ ቡድን ወጣቶችን በግዴታ ከቤት እያፈነ ዓላማ ለሌለው ጦርነት ከመማገድ ባለፈ የሌላ አገራትና የሸኔ አባላትንም ከጎኑ እያሰለፈ እንደሚዋጋ ይኸው ድንኩል የተሰኘው ወታደራዊ አዛዥ አጃቢ መናገሩ ተገልጿል። በቤንሻንጉል ክልል የሚንቀሳቀሰው የጉሙዝ ህዝብ ዴሞክራሲያዊ ፓርቲ በጫካ የሚገኙ ታጣቂ ወጣቶች ወደ ሰላማዊ ህይወታቸው እንዲገቡ ጥሪ አቅርበዋል። በቤንሻንጉል ክልል ውስጥ የሚንቀሳቀሰው የጉሙዝ ዴሞክራሲያዊ ንቅናቄ ፓርቲ በክልሉ የተወሰኑ ስፍራዎች ውስጥ ታጥቀው የሚገኙ ወጣቶች ወደ ሰላማዊ ህይወት እንዲመለሱ ጥሪ አቅርበዋል። የፓርቲው ሊቀመንበር አቶ ግራኝ ጉዴታ ታጣቂዎችና መንግስት እርቅ ከፈጠሩበት ከመጋቢት ወር አንስቶ በካማሺና መተከል ሰላም መስፈኑን ገልጸው የመንግስት የሰላም ጥሪን ያልተቀበሉ በፓርቲ ስም ታጥቀው የሚንቀሳቀሱ ኃይላት አሁንም በሰላማዊ መንገድ ወደ ቤተሰቦቻቸው እንዲቀላቀሉ ጥሪ አቅርበዋል። በቤንሻንጉል ጉሙዝ ክልል ካማሺ ዞን የሚንቀሳቀሱ ታጣቂዎች መጋቢት 10 ቀን 2014 ዓ.ም በሰላማዊ መንገድ ለመንቀሳቀስ ከመንግስት ጋር እርቅ መፈጸማቸው የተገለጸ ሲሆን በዞኑ የተለያዩ ወረዳዎችና አዋሳኝ አካባቢዎች የሰላም ጥሪን ያልተቀበሉ የተባሉት ታጣቂዎች ግጭት ለመቀስቀስ ሲጥሩ እንደነበር የጉሙዝ ሕዝብ ዴሞክራሲያዊ ፓርቲ ሊቀመንበሩ ገልጸዋል። በዞኑ እርቅ ከተፈጸመ በኋላ ለረጅም ጊዜ የተዘጉ መንገዶች መከፈታቸውና የተፈናቀሉ ዜጎችም ወደ የመንደራቸው መመለሳቸውን ገልጸው በፓርቲያቸው ስም ሲንቀሳቀሱ የነበሩ ከ3000 በላይ ወጣቶች ወደ ቤተሰባቸው በመቀላቀል በሰላማዊ መንገድ እየተንቀሳቀሱ እንደሚገኙ ገልጸው የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሐሚድ በበኩላቸው በክልሉ 3 ዞኖች በሺ የሚቆጠሩ ታጣቂዎች በሰላማዊ መንገድ ለመንቀሳቀስ ከዚህ ቀደም እጅ ሰጥተዋል ብለዋል። ከተወሰኑ ወረዳዎች ውጪ በክልሉ ሰላም መስፈኑን ኃላፊው ገልጸው በክልሉ በተቀናጀ አስቸኳይ ጊዜ አስተዳደር ከተወሰዱት እርምጃዎች በተጨማሪ በሰላማዊ መንገድ ታጣቂዎች እንዲታገሉ እድል መሰጠቱና ውጤት ማስገኘቱን ገልጸዋል። በአሶሳ ዞን መተከልና ከማሺ ባለፉት 3 ወራት በተሰሩት የወታደራዊ አሰሳዎች አብዛኛውን ወረዳዎች ወደ ሰላም መስፈንና መደበኛ አገልግሎት መስጠት መጀመራቸው የተገለጸ ሲሆን በቤንሻንጉል ጉሙዝ ክልል በተለያዩ ወቅቶች በነበሩ የጸጥታ ችግሮች ጋር በተያያዘ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ተጠያቂ ሲደረጉ መቆየታቸው አይዘነጋም። በተለይም ከ2013 ጀምሮ በተከሰቱ የጸጥታ ችግሮች ከግማሽ ሚሊዮን ያህል ሕዝብ በላይ የተፈናቀለ ሲሆን የክልሉ መንግስት አደረግኩ ባለው ጥናት በጸጥታ ችግር የወደመውን ንብረት መልሶ ለመገንባት 79 ቢሊዮን ብር እንደሚያስፈልገው በይፋ ገልጿል። በኢትዮጵያ የአማራ ብሔርን ጨምሮ ማንነት ተኮር ጥቃት በብዛት ከተፈጸመባቸው አካባቢዎች ከኦሮሚያ ክልል ቀጥሎ ቤንሻንጉል ክልል በተደጋጋሚ የሚጠቀስ ሲሆን ከቤንሻንጉል ክልል በማንነታቸው ሳቢያ የተፈናቀሉ በመቶ ሺህ የሚቆጠሩ ተፈናቃዮች ተገቢው ድጋፍ እንዳልተደረገላቸውና ዛሬም ዓለም አቀፉ የእርዳታ ድርጅት ከዓመት በፊት በተፈናቀሉበት ወቅት በሰጣቸው ድንኳን ውስጥ ተጠለው እንደሚገኙ በቅርቡ ቅሬታ ማቅረባቸውን ጠቅሰን መዘገባችን አይዘነጋም።
የሰላም ጥሪ የተቀበሉ ታጣቂዎች ከጫካ ወደ ከተማ ገብቶ ከህዝቡ ጋር ከሺዎች የሚቆጠር ታጣቂዎች ከተማ ገብቶ ከህዝቡ ጋር ተቀላቅለዋል በአሁኑ ሰዓት። ስለዚህ በአሁኑ ሰዓት በከማሺ ዞን አንጻራዊ ብቻ ሳይሆን ሙሉ በሙሉ ሰላም ወርደዋል። በግልጽ መንገድ ተዘግቶ የነበሩ መንገድ ተከፍተዋል። ህዝቡ ወደ ገበያ መጥተዋል። የተፈናቀሉ ህዝቦችም ከመቶ ሺዎች የሚቆጠር ህዝብ ወደ ቀያቸው ተመልሷል። አሁንም ጥሪ የምናደርገው አሁን ከዚህ ጥሪ ሰምቶ ያልተመለሱ የተወሰኑ ግለሰቦች ቢኖሩም ከዛሬ ጀምሮ እነሱም ወደ ሰላም ጎዳና መጥቶ ከመንግስት ጋር እንዲቀላቀሉና ተመልሶ ወይም ከህዝቡ ጋር ተቀላቅለው ጥያቄያቸው በሰላማዊ መንገድ እንዲጠይቁ ጥሪያችን አሁንም እናቀርባለን።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን እጁን ለመከላከያ ሰራዊት ሰጥቷል ተብሎ በመገናኛ ብዙሃን የህወሓት ጋዜጠኛ መሆኑ የተነገረለት ፍጹም ብርሃኔ እንደተባለው ጋዜጠኛ ሳይሆን ገዳይና አስገዳይ የነበረ የህወሓትም የ50 አለቃ ነው ሲል ጋዜጠኛ ደራሲና የሰብአዊ መብት ተሟጋች አርአያ ተስፋ ማርያም አጋለጠ። ስለ አገር የተሰኘ ብዙዎች ዘንድ ተወዳጅ የሆነ ፕሮግራሙን በኢትዮጵያ ቴሌቪዥን መስኮት አማካኝነት የትግራይ ብሔር ተወላጅ ከሆኑ አጋሮቹ ጋር የሚያቀርበው ህወሓትን ከመጀመሪያው አንስቶ በመቃወም የሚታወቀው ጋዜጠኛ አርያ በማህበራዊ ትስስር ገጹ እንዳጋራው ምርኮኛው ጋዜጠኛ የተባለው ፍጹም ጋዜጠኛ ሳይሆን የመከላከያ ሰራዊት አባል የነበረ የ50 አለቃ ማዕረግ የነበረው በሰራዊት ውስጥም የካሜራ ባለሙያ ሆኖ ሲያገለግል የቆየ ትግራይ ክልል ተመድቦ ሳለ በሰሜን እዝ ዳንሻ የነበረው የአምስተኛ መካናይዝድ ላይ ግድያና ጭፍጨፋ በማስፈጸም ዋና ተባባሪ የነበረ የመከላከያ ምንጮቼ አረጋግጠውልኛል ብሏል ጋዜጠኛ አርያ። እንደ ጋዜጠኛ አርያ መረጃም ከሆነ ምርኮኛው ፍጹም በዳንሻ በነበረበት ወቅት የጦሩ ከፍተኛ ጀነራል የነበሩት መኖሪያ ቤታቸው እንዲደበደብ መረጃም አቀብሏል። ጀነራሉ በአጋጣሚ በወቅቱ በቦታው ባለመኖራቸው ከሞት ተርፈዋል። መከላከያን ከድቶ ከጁንታው ጋር የወገነው የቀድሞው የ50 አለቃ ፍጹም በሰራዊቱ የተማረከ እንጂ እጁን የሰጠ ተብሎ የተነዛው ወሬ ሐሰተኛ ነው። ግለሰቡ ጋዜጠኛ ሆኖ በጭራሽ አያውቅም። የአማራ ክልልን ዳግም ለመውረር ሲንቀሳቀስ ሰሞኑን በጀግናው ሰራዊታችን የተማረከ ባንዳ ምርኮኛ ነው ብሎታል። ጋዜጠኛ አርያ በሰጠው ሰፊና ጥብቅ መረጃ ዙሪያ የመከላከያ ሰራዊቱ እስከ አሁን ድረስ የሰጠው ተጨማሪ መረጃ የለም።
አዲስ አበባ ለጸጥታ ጥበቃ ሮንድ ስትዞር የነበረች ሚስቱን ሞባይል የቀማው ሌባ ባል ጉዳይ አነጋጋሪ ሆኗል። በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 11 ባል ሚስቱን የዘረፈበት ልዩ ክስተት ዛሬ መነጋገሪያ ሆኗል። መስከረም 11 ቀን 2015 ዓ.ም ምሽት 3 ሰዓት አካባቢ በክፍለ ከተማ ወረዳ 11 አስተዳደር የቀጠና 1 ብሎክ 4 የበጎ ፈቃድና የህዝባዊ ሰራዊት ስምሪት ተሰጥቷቸው አካባቢያቸውን በመጠበቅ ላይ ካሉት ሮንዶች አንዷ የሆነች ባለቤቱን አሳቻ ሁኔታ ጠብቆ ከእጇ ላይ ስልክ መንትፎ የሮጠው ባል በቁጥጥር ስር መዋሉን የፖሊስ መረጃ መሰረት ያደረገው ይኸው ዘገባ ያመለክታል። በምሽቱ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ አካባቢውን በመጠበቅ ላይ ያለው ህዝባዊ ሰራዊት በቁጥጥር ስር በመዋል ለፖሊስ ያስረከበው ሲሆን ሞባይል ዘራፊው ባል ሲሆን ተዘራፊዋ ሚስት መሆኗ ብዙዎችን አጀብ እያሰኘ ይገኛል። ቀኝ እጅ ግራ እጁን መነተፈው የሚል አስተያየት እስከ መስጠት የደረሱ የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት መረጃ ይፋ እንዳደረገው ይህን አስገራሚ ክስተት እንደ ምሳሌ ማቅረቡን ጠቅሶ ለጸጥታ ኃይሉ አጋዥ ሆኖ አካባቢውን እየጠበቀ ያለው ህዝባዊ ሰራዊት በርካታ ሰርጎ ገቦችና ወንጀል ፈጻሚዎችን በቁጥጥር ስር እየዋለ መሆኑንም ገልጿል። ህዝባዊ ሰራዊቱ የአካባቢውን ሰላም ለማስጠበቅ እያበረከተ ላለው አስተዋጽኦ ክብርና ምስጋና ከአካባቢው ማህበረሰብና ከአስተዳደሩ ተሰጥቶታልም ሲል ገልጿል። ከሚስቱ ሞባይል ስልክ መንትፎ ሲሮጥ የተያዘውን ባል በቁጥጥር ስር ያደረጉት ህዝባዊ ሰራዊት ምስጋና እንደሚገባቸው የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ገልጾ አሁንም አካባቢያችንን ነቅተን እንጠብቅ ሲል ይፋ አድርጓል። ባል ሚስቱን ዘርፎ ሮጦ በተያዘበት ወቅት አንዳንዶች በፈረንጁ ሀገር እየተለመደ የመጣና በቅርቡም በሀገራችን እየተስተዋለ ያለውን prank ለማድረግ ብሎ ነው እንዳይባል በጨለማ መሆኑ በተያዘበት ወቅት ለቀልዴን ነው አላለም ወይ የሚል ጥያቄ ታሪኩን ተከትሎ ማንሳትና አግራሞታቸውን መግለጽ ጀምረዋል። ባል ሚስቱን መዝረፍ በማህበራዊ ሚዲያ ሰፊ መነጋገሪያ ሆኗል። ይህ ብሬ ዶክተር መረጃ ምንጭ ነው። የፕሬዝዳንት ፑቲን የቅርብ ወዳጅ የሆኑት የቀድሞው የጣሊያን ጠቅላይ ሚኒስትር ፑቲን ወደ ጦርነት የገቡት በፓርቲውና በሚኒስትሮች ተገፋፍተው መሆናቸውን ተናገሩ። አሜሪካን ጨምሮ የምዕራባውያንን ማስጠንቀቂያ ወደ ጎን ያደረገችው ሩሲያ በዶንባስ ግዛቶች ህዝበ ውሳኔ አካሄደች። የሩሲያው ፕሬዝዳንት ፑቲን የቅርብ ወዳጅ መሆናቸው የሚገለጽላቸው የቀድሞው የጣሊያን ጠቅላይ ሚኒስትር ሲልቪዮ ቤርሉስኮኒ የሩሲያን ዩክሬን ጦርነት አስመልክተው በሰጡት አስተያየት ፑቲን ወደ ጦርነት የገቡት በፓርቲውና በሚኒስትሮቻቸው ተገፋፍተው መሆኑን ገለጹ። ፕሬዚዳንት ፑቲን በዩክሬን አዲስ መንግስት ለመመስረት ጦርነት ውስጥ የገቡት በፓርቲውና በሚኒስትሮቹ ተገፋፍቶ ነው ያሉት የቀድሞ የጣሊያኑ ጠቅላይ ሚኒስትር የሩሲያ ኃይሎች በዩክሬን ጦር ሜዳ ያጋጠማቸውን ውድቀት ተከትሎ ፑቲን ለሩሲያውያን ያቀረቡት የክተት ጥሪና አስፈላጊ ሆኖ ከተገኘ ኒውክሌር እንደሚጠቀም ለማስፈራራት የሄደበት መንገድ ከጅምሩም ቢሆን ፍላጎት እንዳልነበረ የሚያሳይ ነው በማለት የፑቲንን የጦርነት ውስጣዊ ስሜት ዝቅ አድርገው ተናግረዋል። ፑቲን በሩሲያ ሕዝብ ፓርቲያቸውና ሚኒስትሮቹ ይህ ልዩ ተግባር እንዲፈጽሙ ተገደዋል ያሉት ቤርሉስኮኒ የሩሲያ ዕቅድ በመጀመሪያ ኪየቭን በሳምንት ውስጥ በመቆጣጠር የዩክሬን ፕሬዚዳንት ቪላዲሚር ዜሌንስኪን በጨዋ መንግስት በመተካት በሚቀጥለው ሳምንት መውጣት ነበር ያሉት ቤርሉስኮኒ አሁን እየሆነ ያለው ነገር እንዳልገባቸው ገልጸዋል። በአእምሮ የሩሲያ ኃይሎች በኪየቭ ዙሪያ መቆየት ሲገባቸው በዩክሬን ለምን እንደተስፋፉ እንኳ ሳስብ ምንም አልገባኝም ያሉት የፑቲን ወዳጅ ናቸው የተባሉት የቀድሞ የጣሊያን ጠቅላይ ሚኒስትር አስተያየት ለምርጫ ሽር ጉድ እያለች ባለችው አገራቸው ጣሊያን ዋዜማ የሰጡት አስተያየት በምዕራባውያን በኩል ድንጋጤ ሳይፈጥር እንዳልቀረ የሮይተርስ ዘገባ ያመለክታል። ቤርሉስኮኒ እሁድ በሚካሄደው ምርጫ ያሸንፋል ተብሎ የሚጠበቀውን የቀኝ ዘመሞች ጥምረት አንድ አካል የሆነውን የፎርዝ ኢታሊያ ፓርቲ አባል ከመሆናቸው ጋር ተያይዞ እንደሆነም ይኸው የሮይተርስ ዘገባ ጠቁሟል። የቤርሉስኮኒ አስተያየት የቀኝ ዘመሞቹ ጥምረት በዩክሬን ጦርነት ላይ ያለው አቋም የሚበትን እንዳይሆን ስጋት እንዳለ ጣሊያን በቅርቡ ከስልጣን በተሰናበቱት ጠቅላይ ሚኒስትር ማሪዮ ድራጊ የስልጣን ዘመን ሞስኮ በኪየቭ ላይ የጀመረችውን ወታደራዊ ዘመቻ ስትቃወምና በምዕራብ ዓለም በሩሲያ ላይ የተጣሉትን በርካታ ማዕቀቦች ስትደግፍ መቆየቷም ይታወሳል። ይህ በእንዲህ እንዳለ ሩሲያ አውሮፓና አሜሪካን በሃይፐርሶኒክ ሚሳኤል ልትመታ እንደምትችል ተገልጿል። ሩሲያ ደግሞ አራት የዩክሬን ግዛቶችን ወደ ራሷ ለመጠቅለል ከዛሬ ጀምሮ ህዝበ ውሳኔ እያካሄደች ሲሆን ለዚህ ተልዕኮ እንዲረዳትም 300,000 ተጠባባቂ ጦሯን የጠራችው ሩሲያ ብሔራዊ ደህንነቷ ስጋት ውስጥ ከገባ ደግሞ የኒውክሌር ጦሯን ጨምሮ ማንኛውንም መንገድ እንደምትጠቀም ፕሬዚዳንት ፑቲን ጭምር ተናግረዋል። የሩሲያን አዲስ ውሳኔ ተከትሎ አሜሪካ፣ የአውሮፓ ህብረትና ኔቶ በጉዳዩ ላይ ምላሽ በመስጠት ላይ ሲሆኑ በአውሮፓ የተሰማራው የቀድሞ የአሜሪካ ጦር ጀነራል ቤን ሆጅስ ሩሲያ የምትመካበትን ጦር ኔቶ ማውደም ይችላል ብለዋል። ሩሲያ በዩክሬን ኒውክሌር ጦር ከተጠቀመች ሞስኮ የምትመካበትና በጥቁር ባህር ላይ ያሰፈረችው ጦር አውሮፓ ያለው የአሜሪካ ጦር ሊያወድመው ይችላል ሲሉ አስተያየታቸውን ሰጥተዋል። ሩሲያ ሃይፐርሶኒክ በተሰኘው ሚሳኤል ብቻ የአውሮፓና አሜሪካ ከተሞችን ልትመታ እንደምትችልም የቀድሞ የሩሲያ ፕሬዝዳንትና የአሁኑ የሀገሪቱ ምክትል ጸጥታ ኃላፊ ለአሜሪካዊ ጦር ጀነራል አስተያየት በሰጡት ምላሽ ላይ መግለጻቸውን ራሽያ ቱዴይ ዘግቧል።
የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስናስደምጣችሁ የቆየነውን የሀብታሙ አሰፋና ታምሩ ገዳንን። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።